واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى والمساكين والجار ذي القربى والجار الجنب والصاحب بالجنب وابن السبيل وما ملكت أيمانكم إن الله لا يحب من كان مختالا فخورا.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ Subhanahu Wa Ta'ala የተለያዩ ሁቁቆችን እኛ ላይ አስቀምጠዋል። እኛ ላይ ካስቀመጣቸው ሐቆች መካከል የጉርብትና ሐቅ ነው። ለጎረቤት ጥሩ መሆን እንዳለብን የአላህ መልእክተኛም በተለያየ ሐዲሳቸው ላይ ተናግረዋል። እንግዲህ ጉርብትና በሶስት ይከፈላል። ሙስሊም ሆኖ ዝምድና ያለው ጎረቤት የሆነ ሰው ሶስት ሐቅ አለው። አንድ ሙስሊም በአንድ ሙስሊም ላይ ያለው ሐቅ አንድ ተብሎ ይቆጠራል። ሁለተኛው ደግሞ ዘመድ ከሆነ የዝምድናው ሐቅ አለው አንተ ላይ። ሶስተኛው ደግሞ የጉርብትናው ሐቅ አለው። ይህ አንድ ሙስሊም ለሆነ ዘመድ ለሆነ ጎረቤት ለሆነ ሰው እነዚህ ሶስት ሐቆች አሉት። ሙስሊም ሆኖ ጎረቤት ለሆነ ሰው ደግሞ ሁለት ሐቆች አሉት። አንደኛው የእስልምና ሐቅ፣ ሁለተኛው ደግሞ የጉርብትና ሐቅ አለው። ሶስተኛው ደግሞ ከእስልምና ውጭ ላለ አካል የጉርብትና ሐቅ አለው። እሱ የሚያጋራው ማጋራት ባታጋራ፣ በእምነት አንለያይም አንድ ነን ብለህ ባታጨበጭብም ጉርብትና የሰጠውን ሐቅ ትሰጠዋል። ጉርብትና ደግሞ ከሰጠው ሐቅ በላይም አሳልፈ እንድትሰጠው አትጠየቅም፣ አትገደድም። ጉርብትናም የሰጠውን ሐቅ ደግሞ እንድትነቅፍበት አይፈቀድልህም። ማዛለ ጅብሪል يوصيني ያሉ ነቢ عليه الصلاة والسلام፣ ጅብሪል عليه السلام እኔን ከመምከር አልተወገደም አሉ ነቢ عليه الصلاة والسلام። بالجار በጎረቤት ጉዳይ አደራ ከማለት፣ የጎረቤት ሐቅ ይጠበቅ ከማለት አልተወገደም ጅብሪል አሉ ነብዩ عليه الصلاة والسلام። حتى አሉ ነብዩ عليه الصلاة والسلام ድረስ አሉ ظننت እስከምጠረጥር ድረስ أنه سيورثه ይህ ጎረቤት እኮ ውርስ ይገባዋል እንዴ ብዬ እስከምጠረጥር ድረስ ጅብሪል عليه السلام እኔን ከመምከር አልተወገደም አሉ የአላህ መልእክተኛ። በሌላም ሐዲሳቸው ነብዩ عليه الصلاة والسلام ወላሂ አሉ በጌታ የምላለው لا يؤمن አያምንም አሉ። والله لا يؤمن በጌታ ይሁንብኝ አያምንም አሉ። والله لا يؤمن በጌታ ይሁንብኝ አያምንም አሉ። قيل ومن هو يا رسول الله እርሶ የአላህ መልእክተኛ ማን ነው ተብሎ ተጠየቁ። ጎረቤቱን በምላስ አዛ የሚያደርግ ሰው፣ ጎረቤቱን በገንዘቡ አዛ የሚያደርግ፣ ጎረቤቱን በሚስቱ በኩል አዛ የሚያደርግ፣ ግቢ ውስጥ በግ ጠብሶ በሬ አርዶ ዘመድ አዝማድ ጠርቶ እየበላ እንደፈለገ እየሆነ ጎረቤት በሉ አልበሉ ጠጡ አልጠጡ ከኔ ሐቅ አላቸው የላቸውም ብሎ ሰው የማያስብበት ደረጃ ላይ ደርሰናል። በገንዘብ ልክ፣ በዘር ልክ፣ በጎሳ ልክ ወይንም ደግሞ በጓደኛ ልክ እንጂ የጎረቤት ሐቅ ምን እንደሆነ እያወቁ አይደሉም ሙስሊሞቹ። በል እንደውም ከዚህ አልፎ ተርፎ ጎረቤቱን በምላሱ አዛ የሚያደርጋለ፣ የጎረቤቱን ግድግዳ የሚቆፍራለ፣ ውሃ በሱ በኩል ካለፈ ውሃውን ቆፍሮ የሚቆርጣለ፣ የጎረቤቱ ማብራት በሱ በኩል ካለፈ ማብራት የሚቆርጣለ፣ ጎረቤቱን በምላስ አዛ የሚያደርጋለ፣ ጎረቤቱን ደግሞ ዱዓ ነው እያለ ሌሊት ድቤ እየቀጠቀጠ መንዙማ እያስጨፈረ መውሊድ ነው እያለ እየረበሸ ጎረቤቶችን አዛ የሚያደርግ ይህ ሰው መቼ ከዚህ ሰፈር ወጥቶ በተገላገል ነው የሚባል ሰው በየቦታው ሞልቷል። ነብዩ ግን عليه الصلاة والسلام አያምንም ጎረቤቱ የሱን ሸር የማይተማመኑ ከሆነ አሉ የአላህ መልእክተኛ። በሌላም ሐዲሳቸው ነብዩ عليه الصلاة والسلام ምን ይላሉ? يا نساء المسلمات እናንተ የሙስሊም ሴቶች ወይ አሉ ነብዩ عليه الصلاة والسلام لا تحقرن እንዳታሳንስ جارة ጎረቤት لجارتها ለጎረቤቷ ትንሽ እንኳን ስጋ ያለባት አጥንት እንኳን ብትሆን ያቺን ነገር ለጎረቤት ከማካፈል፣ ጎረቤት share ከማድረግ፣ ጎረቤቶችን አቃርቦ ከማቃመስ፣ አብሽሩ ከማለት፣ ለችግራቸው ከመድረስ፣ ከመምከር፣ ከመመከር፣ ጥሩ ከመሆን እንዳትወገድ አለው ነብዩ عليه الصلاة والسلام። ሌት ተቀን ጎረቤቱን አዛ የሚያደርግ፣ ቆሻሻ ውሃ ወደ ጎረቤት እየደፋ፣ ሌሊት ጫት እየቀጠቀጠና እየበላ ልጆች እንዳይተኙ እያደረገ፣ ግድግዳን እየመታ፣ ድንበር እየገፋ፣ በቀዳዳ እያየ፣ ፎቅ ከሆነ እሱ ከፎቅ ላይ ወጥቶ ወደ መሬት አዛ የሚያደርግ፣ ወደ ታች ውሃ እየደፋ፣ በምላስ እየወጋቸው፣ ገብቶ ሲወጣ እየነካቸው አዛ የሚያደርግ ስንትና ስንት አለ። አላህና ነብዩ ዓለይሂ ሰላቱ ወሰላም እንዲህ አይነት ሰው የተጠላ ነው ብሎ ተናግሮት ሳለ በሌላም ሐዲሳቸው ነብዩ ዓለይሂ ሰላቱ ወሰላም ምን ይላሉ? መን ካነ ዩእሚኑ ቢላህ አሉ፣ በአላህ የሚያምን አሉ፣ ወልየውሚል አኺር አላህ ዘንድ ራቁት የሚቆሙባት፣ ሂሳብ የምንደረግበት፣ ረጅም ሰዓት የምንቆሙባት፣ ፀሐይ ዝቅ የምትልበት፣ የሰው ልጆች ነፍሲ ነፍሲ የሚሉበት ያቺን የቂያማ ቀን ያመን አሉ ነብዩ ዓለይሂ ሰላቱ ወሰላም ፈላ ዩእዚ ጃር ጎረቤቱን አዛ እንዳያደርግ፣ በምላስም አዛ እንዳታደርግ፣ አላህን ፍራ፣ በገንዘብህም አዛ እንዳታደርግ፣ ለልጆች የተለያየ ልብስ እየገዛ የጎረቤት ልጆችን ቀልባቸውን አታንጠልጥል። በአንተ ላይ መጥፎ ግንዛቤ እንዲኖራቸውና በመጥፎ እይታ እንዲያዩ አታድርግ። ዱዓ እንዲያደርጉብህ አታድርግ። አላህ ይገላግለን ከዚህ ሰው እንድትባል አታድርግ። ከቻልክ ልጆችን ስታለብስ የጎረቤት ልጆችን ከሌላቸው አልብስ። ልጆች ሲበሉ የጎረቤት ልጆችን አብላ። ቤት ላይ የተለያዩ ዝግጅቶች ሲኖሩ ጎረቤቶችን አሳትፋቸው፣ አማክራቸው፣ ምከራቸው፣ ለችግራቸው ድረስላቸው። ሲታመሙ ጠይቃቸው፣ ሲታመሙ ጠይቂ፣ ሲርባቸው አብላቸው፣ ሲበርዳቸው አልብስ፣ ሲሞቱ ቅበር። መስጠት ያለብህን ሐቅ ስጥ። ለጎረቤት ሸክም አትሆን፣ ለጎረቤት ሸክም አትሆኝ፣ ለጎረቤቶቻችን ሸክም አንሁን፣ አላህን እንፍራ። ስለዚህ ነብዩ አለይሂ ሰላቱ ወሰላም በአላህና በመጨረሻው ቀን የሚያምን ሰው ፈላ ዩእዚ ጃረህ አሉ፣ ጎረቤቱን አዛ እንዳያደርግ አሉ። ሙተፈቁን ዐለይህ። በሌላም በሙስሊም ሪዋያ ነብዩ አለይሂ ሰላቱ ወሰላም ወመን ካነ ዩእሚን ቢላሂ በአላህ የሚያምን ወልየውሚል አኺር በመጨረሻውም ቀን የሚያምን فليحسن إلى جاره አሉ፣ ወደ ጎረቤቱ በጎን ያድርግ አሉ የአላህ መልእክተኛ። ሽርክን የሚያሻሩ ከሆነ፣ መጠጥ የሚጠጡ ከሆነ በዛ ላይ share እንሁን፣ በዛ ላይ እናግዛቸው፣ በዛ ላይ እናበርታቸው አይደለም። እስላም የሚሰጣቸውን ሐቅ እንስጣቸው ማለት እንጂ አንድነን እያልክ አብረህ ጨፍር፣ አብረህ ጫት ብላ፣ አብረህ ከሴት ጋር ተቀላቅለህ ጨፍር እንደሆኑት ሁን ማለት አይደለም። እስልምና የሚሰጣቸውን ሐቅ ተገቢ የሆነ ሐቃቸውን አድርስላቸው ማለት ነው። እናታችን አይሻም ረዲየላሁ ተዓላ ዐንሃ እርሶ የአላህ መልእክተኛ ብዬ ጠየኳቸው ትላለች የተከበረችዋ እናታችን ረዲየላሁ ዐንሃ። ሁለት ጎረቤቶች አሉኝ ብዬ ጠየኳቸው። ወዴተኛቸው ናቸው የምሰጠው ብዬ ጠየኳቸው። ወደ አንቺ በራቸው የተጠጋውን አስቀድሚ ብሎ ነብዩ አለይሂ ሰላቱ ወሰላም ተናገሯት። ምናልባት የአንደኛው በር አጠገብህ ሊሆን ይችላል፣ የአንደኛው በጀርባህ ሊሆን ይችላል፣ የአንደኛው የቀረበ ሆኖ የአንደኛው ትንሽ ሊርቅ ይችላል። የምታስቀድመው በራቸው ወደ አንቺ የቀረበውን አስቀድሚ አሏት ነብዩ አለይሂ ሰላቱ ወሰላም። ለነብዩ አለይሂ ሰላቱ ወሰላም አንድ ሰውዬም ጠየቃቸው። ከይፈ ሊ አን አዕለመ ኢዛ አህሰንቱ በጎን ስራ በሰራው ሰዓት እንዴት በጎ መሆኑን አውቃለሁ ብሎ ለነብዩ አለይሂ ሰላቱ ወሰላም ጠየቃቸው። ወይዛ አሳእቱ እንዲሁም ደግሞ ባመጽኩም ሰዓት ማመጼን በምን አውቃለሁ ብሎ ጠየቃቸው ለነብዩ አለይሂ ሰላቱ ወሰላም። ቃል ነብዩም አለይሂ ሰላቱ ወሰላም አሉት ኢዛ ሰሚዕተ ጂራነከ ጎረቤቶችን ከሰማሃቸው የቁሉነ ሲሉ ቀድ አህሰንተ አስተካክለሃል፣ ጥሩ ሰው ነህ፣ በጎ ነህ፣ ማድረግ ያለብህን አድርገሃል፣ ቀና ሰው ነህ፣ አዛ አታደርግም፣ በምላስህም አትናካም፣ ወሬም እንትሻር አታደርግም፣ ሰውንም አታጣላም፣ ሰውንም አታባላም፣ የሰውን ገንዘብ አትዘርፍም፣ ማስያን አትዳፈርም፣ ጥሩ ሰው ነህ፣ እጅህም ምላስህም ልጆችህም ምስትህም አትናካም፣ አደብ ያለ ሰው ነህ ብሎ ከመሰከሩልህ ፈቀድ አህሰንተ በዛ ሰዓት በጎን ሰርተሃል አሉት ነብዩ አለይሂ ሰላቱ ወሰላም። ለምን ሁሌ ካንተ ጋር ስትወጣ ስትገባ፣ ባካሄድህ፣ ባኗኗርህ፣ ባነጋገርህ፣ በምታካሄደው አካሄድ ሁሌ ካጠገብ ስላሉ ስለሚመለከቱ እነሱ በጎን አድርገሃል ካሉ በጎ አድርገሃል አሉት ነብዩ አለይሂ ሰላቱ ወሰላም። ወኢዛ ሰሚዕተሁም እነዚህ ጎረቤቶችህን ደግሞ ከሰማቸው የቁሉነ ሲሉ ቀድ አሳእተ ይህ ሰው መጥፎ ሰው ነው፣ አስቸጋሪ ሰው ነው፣ ወሬን ያመላልሳል፣ የሰው ልጅን አይብ ይከታተላል፣ ግድግዳ ቆፍሮ ያያል፣ ምን በሉ ምን ጠጡ፣ የቤታቸው ጉዳይ፣ የልጆቻቸው ጉዳይ፣ የዘር ጉዳይ፣ የአካባቢ ጉዳይ አይቀር ሁሉን ነገር ምታተራምስ ከሆነ ይሄን ነገር እያተራመስከ ነው ብሎ በመጥፎ ካወሱ ወይዛ ሰሚዕተሁም ከሰማሃቸው የቁሉ ሲሉ ቀድ አሳእተ አመፀኛ ነህ፣ አምባገነን ነህ፣ ሸርህን እኮ መቋቋም አልቻልንም፣ በገንዘብ የምታመጣው ችግር፣ በጓደኛ የምታመጣው ችግር፣ በዘር የምታመጣው ችግር፣ በሚስት የምታመጣው፣ በልጆች የምታመጣው፣ በጉርብትና ላይ የምታመጣውን ጣጣ መሸከም አልቻልንም ካሉ ፈቀድ አሳእተ በእርግጥ አመፀኛ መሆንህን በዚህ ታውቃለህ አሉት ነብዩ አለይሂ ሰላቱ ወሰላም። በሌላም አብደላህ ኢብኑ መስዑድ በዘገቡት ቃለ ሰአልቱ ነብይ ሰለላሁ ዐለይሂ ወሰለም ነብዩን አለይሂ ሰላቱ ወሰላም ጠየቅኳቸው፣ አዩ ዘንቢን አዕዘም አላህ ዘንድ ትልቅ ወንጀል ብሎ ማለት ምንድነው ብዬ ጠየቅኳቸው ይላል። ቃል አሉ ነብዩ አለይሂ ሰላቱ ወሰላም አንተ ጀአለ ሊላህ ለአላህ ሱብሓነሁ ወተዓላ ልታደርግ ነው፣ ኒደን ለአላህ ቢጤን ማድረግ ነው አሉት ነብዩ አለይሂ ሰላቱ ወሰላም። ወሁወ ኸለቀክ እሱ ፈጥሮ ሲያበቃ ከሌለህበት አስገኝቶ ከጠብታ አላህ አስገኝቶ ሲያበቃ ለአላህ ቢጤ ማድረግ ነው አሉት ነብዩ አለይሂ ሰላቱ። እነ ዛሊከ ለአዕዘም ይህ ትልቅ ነው አልኳቸው አለ። ቁልቱ ሌላም አልኳቸው አለ። ثم አዩ ከዚህ በኋላ ምንድነው ብል ዋን ተቅቱለ ወለደከ ልጅህን ልትገድል ነው፣ ተኻፉ አየጥዓመ ማአከ ካንተ ጋር እንዳይበላ ፈርተ፣ ድህነትን ፈርተ፣ ምን ይበላል ፈርተ፣ በምን አስተምረዋለሁ ፈርተ፣ የት ይገባል ፈርተ፣ ለራሴም አልቻልኩም እሱን የት አደርሰዋለሁ ብለህ በመርፌም ይሁን በመድኃኒትም ይሁን ህይወት ሊያበላሹ በሚችሉ ነገሮች በማንኛውም አከናዋወን ልጅህን መግደል ነው አሉት ነብዩ አለይሂ ሰላቱ ወሰላም። ከዚህ በኋላ ምንድነው? በጎረቤትህ ላይ ደግሞ ዝሙት መስራት ነው። በጣም አላህ ዘንድ የከፋ ወንጀል አሉት። አላህ ዘንድ የተጠላ፣ ለጉርብትና ሰዎች መጥቶ አጠገብ ገብቶ ካንተ ጋር አብሮ እየተናኖሩ በጎረቤትህ ሂደህ ዝሙት መስራት አላህ ዘንድ ትልቅ ወንጀል ነው አሉት ነብዩ አለይሂ ሰላቱ ወሰላም። ዝሙት ላይ መውደቅ የከፋ ከመሆኑ አንፃር የከፋ የከፋ ደግሞ ጎረቤት ላይ ዝሙት መስራት ነው አሉ ነብዩ አለይሂ ሰላቱ ወሰላም። እንዲሁም ደግሞ አባ ሁረይራ በዘገቡት ሐዲስ ቃለ ረጁሉን ያ ረሱሉላህ፣ የአላህ መልእክተኛ አላቸው፣ إن فلانة አንድ ሴት يذكر من كثرة صلاتها ሰላት ብዙ እንደምትሰግድ ይወሳላታል፣ وصيامها ጾምም ታበዛለች፣ وصدقتها እንዲሁም ደግሞ ሰደቃም ታበዛለች ተብሎ ይወራላታል። غير أنها ሲቀር ግን ጎረቤቷን ግን በጣም አዛ ታደርጋለች፣ بلسانها በምላሷ ጎረቤቷን በጣም አዛ ታደርጋለች ተብሎ ለነብዩ አለይሂ ሰላቱ ወሰላም ሲነገራቸው ምን አሉ የአላህ መልእክተኛ? قال አሉ የአላህ መልእክተኛ هي في النار እሷ እኮ ጀሃነም ውስጥ ነች አሉ። ጎረቤትን በምላስ ትነካለች፣ አዛ ታደርጋለች። ስለዚህ ይቺ ሴት ብዙ ሰላት ቢኖራትም ብዙ ሰደቃ ቢኖራትም ብዙ ጾም ቢኖራትም ጀሃነም ውስጥ ነች አሉ ነብዩ አለይሂ ሰላቱ ወሰላም። قال يا رسول الله እንዲሁም ደግሞ አላቸው إن فلانة يذكر من قلة صيامها ሌላኛዋ ደግሞ ጾሟ አናሳ መሆኑ ይወሳላታል፣ وصدقتها እንዲሁም ደግሞ ሰደቃም ስትሰጥ ውስን ነው የምትሰጠው፣ وصلاتها እንዲሁም ደግሞ ሰላትም ስትሰግድ ነዋፍሎችን በልክ ነው የምትሰራው፣ በጣም ብዙ የላትም። እሷ ዘንድ ካለው ነገር ከአይቤ ካላት ነው ሰደቃ የምታደርገው፣ ሰደቃውም ያን ያህል የበዛ አይደለም። ولا تؤذي جيرانها ጎረቤቷን ግን አዛ አታደርግም፣ بلسانها በምላሷም ተብሎ ለነብዩ አለይሂ ሰላቱ ወሰላም ተነገራቸው። قال هي في الجنة አሉ ነብዩ አለይሂ ሰላቱ ወሰላም። እሷ እኮ ጀነት ውስጥ ነች። አላህ ግዴታ ያደረገባትን ሰላት ትሰግዳለች። አላህ ዋጅብ ያደረገባትን ጾም ትጾማለች። አላህ ዋጅብ ያደረገባትን ነገሮችን ትሰራለች። ከሱና የቻለችውን ያህል ትንሽም ቢሆን ትሰራለች። ጎረቤቷ ላይ አዛ አይደለችም። ካላት ነገር ደግሞ ሰደቃ ታደርጋለች። ይቺማ የጀነት ውስጥ ነች አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ጎረቤትን አዛ ማድረግ አላህ ዘንድ ቅጣት ከሚያመጣ፣ ውርደትን ከሚያስቀምስ፣ ጀሃነም ውስጥ ከሚያስገባ አስከፊ ከሆነ ነገር ነው። ለጎረቤቶቻችን ለችግራቸው መድረስ መስጠት ማንችል ከሆነ ምላሳችን መቆጠብ፣ በምላሳችን ያለመናካት፣ ባካሄዳችን ባከናወናችን ያለመናካት፣ ልጆቻችን ሂዶ ግንባቸውን እንዲያፈርሱ፣ ልጆቻችን ሂዶ ልጆቻቸውን እንዲደበድቡ ያለማድረግ፣ በምላስ ያለመተቸት፣ አይባቸውን ያለመከታተል፣ ምስጢራቸውን አውጥቶ ሌላ ቦታ ሂዶ انتشار ያለማድረግ፣ አሳልፎና አጋልጦ ለጠላት ያለመስጠት፣ ይህንን መጠበቅ መቻል አለብን። በተለይ በዚህ ጊዜ ምን አበዛው እንዲህ አይነት ጣጣ። ሰውየውን ከመኪና መኪና ይቀይራል፣ ከልብስ ልብስ ይቀይራል፣ ጓደኛ ዘመድ አዝማድ እየጠራ ግቢ ላይ ያስጠብሳል፣ አካባቢ ይረብሻል። ለጎረቤቶች ግን መስጠት ያለበትን የማይሰጥ ስንትና ስንት አለ። ስንትና ስንት አባቶቻችን፣ ስንትና ስንት እናቶቻችን የጎረቤቶቻቸውን ሐቅ የማይጠብቁ፣ በምላሳቸው አዛ የሚያደርጉ፣ ጎረቤቶቻቸው ሁሌ ስጋት ውስጥ እንዲገቡ አድርጎ የሚኖሩ ስንትና ስንት ለጎረቤት ጣጣ የሆኑ ሰዎች አሉ። ስለዚህ ይህ ነገር አላህም ዘንድ በጣም የከፋ ነገር ነው። ነብዩ አለይሂ ሰላቱ ወሰላም በጎ ሲያደርጉ ነበር። ለህፃናቶች በጎ ያደርጉ ነበር። ለጎረቤት በጎ ያደርጉ ነበር። ትላልቅ ሰዎችን ያከብሩ ነበር። ለትናንሽ ያዝኑ ነበር። የተቸገረን ይረዱ ነበር። ማስታረቅ ያለባቸውን ያስታርቁ ነበር። ቀድሞ ተገኝቶ ማስተካከል ያለባቸውን ያስተካክሉ ነበር። ለሰው ልጆች መዋል ያለባቸውን ያውሉ ነበር። መስጠት ያለባቸውን ሰደቃ ይሰጡ ነበር። ማድረግ ያለባቸውን ዳዕዋ ያደርጉ ነበር። ማድረግ ያለባቸውን በጠቅላላ አድርጎ አሳይቶናል፣ አዞናል። ቀጥሎም ደግሞ ሰሃቦችም ለጎረቤቶቻችን እንዴት መሆን እንዳለብን፣ ለአባት እናቶቻችን፣ ለቅርብ ዘመዶቻችን፣ ለጉርብትና፣ ለጓደኛ፣ ለምስት፣ ለልጅ እንዴት ሆነን መናኖር እንዳለብን በዚች አጭሯ ህይወት ላይ ነብዩ አለይሂ ሰላቱ ወሰላም ሰሃቦችም ሁሉም ወደኛ አብራርቶታል። ከዛ አልፎ ተርፎ ደግሞ በየቦታው ይነገራል። ነገር ግን የሚተገብሩት አላህ ያዘነላቸው ጥቂቶቹ ናቸው። ሁላችንም አላህን ፈርተን ጎረቤቶቻችን አዛ ማድረግ የለብንም። ጎረቤቶች ደግሞ ግድግዳን አስጠግቶ መጠቀም ያለባቸውን ነገር እንዳይጠቀሙ ማድረግ፣ መከልከል፣ ይህ ሁሉ በሸሪያ ነብዩ አለይሂ ሰላቱ ወሰላም ያወገዙትና የከለከሉበት ጉዳይ ነው። ለጎረቤቶቻችን ጥሩ መሆን አለብን። ለጎረቤቶቻችን መጥፎ መሆን የለብንም። አርደን ስንበላ እናብላቸው፣ የሚያለብሱበት ከሌለ ልጆቻችን ስናለብስ ከቻልን እናልብስላቸው። ሁላችን ባለንበት አካባቢ ስናስተካከል ዲናችንም ሰዎች ይወዱታል፣ ውስጣቸው ሐቅን ለመቀበል ክፍት ይሆናል። እነሱም ለሌላ ጎረቤቶቻቸው ጥሩ ይሆናሉ። ትምህርት እየተማሩ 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 ሁሉ ነገር እየተስተካከለ ይሄዳል። ስለዚህ ለጎረቤቶቻችን ጥሩ እንሆን፣ ለጎረቤቶቻቸው ጥሩ ከሚሆኑ ሰዎች አላህ ያድርገን። ጀዐለኒ አላህ ወኢያኩም ሚን الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።